አልጠላኝም አይደል? ለምንድን ነው የምትጨናነቀው?
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ያው እንግዲህ ሁሌም ወዳችሁና ፈቅዳችሁ like፣ share፣ subscribe ለምታደርጉ ቤተሰቦቼ ከልብ ከልብ አመሰግናለሁ። እንግዲህ ሐረግ ተከታታይ ድራማ በብዙ ሰዎች ተወዳጅነትን ያገኘው በ24 ሰዓት እስከ 500,000 view የሚታየው ድራማ ትላንትና ክፍል 45ን አይተናል። ዛሬ ደግሞ ክፍል 46 ነው ማለት ነው። እንግዲህ ሰሞኑን በዓልን በማስመልከት ጠፍተው ነበረ። ሰርክም በየ3 ቀኑ ወይ ደግሞ በየ2 ቀኑ ነበር የሚለቀቀው። አሁን ግን መጥተዋል ማለት ነው። እንግዲህ ኤፉ እንደምታዋት ለናታን እኔ ካንተ ውጪ አንተ ከኔ ውጪ በፍጹም የማይሆን ነገር ነው እያለች እየዘፈነችለት ትገኛለች ማለት ነው። እውነት ለመናገር ናቱ የኤፉ ብቻ ነው ማለት ነው። በፍጹም ናታን የቤዚ ሊሆን አይችልም መቼ ማለት ነው። እንግዲህ ያለቀው ትናንትና ክፍል 45 ኤፍራታ እንግዲህ ናታንና ቤዚ class ገብታ ናታንን እያናገረችው ነበረ። በሩን ሳንኳኳ ስላልሰማ ገባሁ እያለችው ነበረ። እሱም ደግሞ አይ ኤፍራታ እኔ ላበላብ እየሆንኩኝ ነው ምናምን እያላት ነበረ። እሷ ደግሞ እውነት እያስመሰልክ ነው ወይ እኔን በፍጹም አልጠላኸኝም አይደለ እያለችው ነው። እውነተኛ ፍቅር እውነት ለመናገር ምንም ቢፈጠር ምንም እንኳን ናታን እንደዛ ኤፍራታንን የሚወዳት ልጅ በዚህ ቅጽበት ይጠላታል ማለት በጣም ነው የሚከብደው። በእውነተኛ እንትን እንኳን ቢሆን ማለት ነው። ግን ደግሞ በድራማውም ቢሆን ያው በእውነተኛ ነገር ላይ እየተመሰረተ ስለሆነ ምንም እንኳን ቢጠላት እንኳን ምንም እንኳን እንደው የሆነ ክፉ ነገር እንኳን ብታደርግበት በዚህ ልክ ሊጠላት አይችልም ናታን ማለት ነው። እንግዲህ ጽዮንና ኤፍራታ አሁን ላይ ምናልባት እያስመሰለ ይሆን እንዴ እያሉ ነው ብዙዎቹ ግራ ተጋብተዋል። የናታን ቤዚን የመውደድ እንግዲህ ናታን እኔ በጣም ግራ ተጋባሁትኝ። እንደዚህ ሳስበው ኤፍራታም የሆነ ነገር ይሰማኛል፣ ነገር ግን ቤዚን የማፈቅራት ይመስለኛል ነው ያለው። በእርግጠኝነት ራሱ አፈቅራታለሁ አላለም፣ የማፈቅራት ይመስለኛል፣ ነገር ግን ልትሰማኝ ስትል ኤፍራታን አስብና እወጣለሁ እያለ ነው ማለት ነው። ያው መድኃኒቱ ነው ትንሽ እየሰራው ናታን አሁን ላይ ኤፍራታን እየተወዛገበ ነው። ምክንያቱም እምነት ተቀብቷል። እምነቱ ደግሞ ትንሽ መለስ አድርጎታል። በስተመጨረሻ ደግሞ ጭራሹን ይለቀውና ወደ ኤፍራታ ይመለሳል ማለት ነው። ኤፍራታም ጀግና ነች። ያው ልቧ ተሰበረ፣ ልቤ ተሰበረ ብላ ወደዛው አልወደቀችም ማለት በቃ አምሮባት በስነ ስርዓት ለብሳ ዝንጥ ብላ አሁንም እነዛ ሴቶቹን ነፃ ለማውጣት ነው እየጣረች ያለችው። ናታንም ደግሞ ትንሽ ልቧንም ቢሰብረው እንደሚመለስ መድኃኒት አድርጋበት እንደሆነ ሲገባት ሁሉን ነገር ይቅር ትለውና አንድ ላይ ይሆናሉ ማለት ነው። መቼም ናታን የቤዚ ሊሆን አይችልም። ድራማው በስተ መጨረሻው ራሱ መቼም ቢሆን ለአሁኑ ግን ቤዚ አሁን ላይ በቃ በጣም ግራ ግብት ብሏታል። ጽዮን ከኤፍራታ ጋር ስለሆነችባት አሁን ላይ ሁሉም ነገር ገኒም ታውቅባታለች። አሁን ላይ ቤዚ ከማንም ማንም ከጎኗ የለም። በጣም የሚያሳዝነው ነገር ያው ክፉ ሰው መጨረሻው አያምርም የሚባለው እውነት ነው። ያን ነገር ለማስተማርም ነው ድራማው። ምክንያቱም ቤዚ በጣም በፊት ላይ በጣም በሰዎች ላይ ክፉ፣ መቼም ሰዎች እንደማታጣ፣ መቼም ድሃ እንደማትሆን፣ በቃ መቼም በብሯ ሁሉን ነገር ማግኘት እንደምትችል፣ የተመኘችውን ነገር ሁላ ማግኘት እንደምትችል ነው ቤተሰቦቿ እንደዛ አድርገው ነው ያሳደጓት። አሁን ደግሞ ጭራሽ ኤፍራታ ሁሉን ነገር ነቅጠሽኛል፣ ቤተሰቦቼ ነቅጠሽኛል፣ አሁን ናታንም ሁሉ ነገር ነቅጠሽኛል፣ አሁን ደግሞ ናታን ልትነቅጭኝ ነው ወይ እያለቻት ነው ማለት ነው። በነገራችን ላይ ቤዚ ኤፍራታ አይደለችም ናታን የነጠቀችው፣ ናታን የነጠቀችው እኮ ቤዚ ናት አይደለም እንዴ? ምክንያቱም ናታን ኤፍራታን እንደሚያፈቅራት እያወቀች ነው በግድ እንዲያፈቅራት መድኃኒት የሰጠችው ቤዚ ማለት ነው። ስለዚህ ቤዚ ያ አይዞሽ እንግዲህ ቻዩ እንዴትም ብለሽ እንዴት ምናልባት ያፌት በስተመጨረሻ ወዶሽ አብራችሁ እስር ቤት ገብታችሁ፣ በእርግጥ አሁን ላይ በጣም ክፉ ነገር ቤዚ ብዙ ያን ያህል ከባድ ነገር እስር ቤት የሚያስገባ ነገር አልሰራችም። ግን መስተፋቅር ማድረጓ ልክ እንደ ነፍስ ማጥፋት ነው ይሄ ማለት ነው። የማያፈቅሩትን ሰው እንዲያፈቅር ማድረግ ይሄ መድኃኒት ማድረግ ራስን ማሳጣት ነው። ጭራሽ እንዲያሳክከው ስላደረገችው ይሄ ነው ትልቁ ችግር ያለባት እንጂ ልክ እንደ ያፌት እንደ ሉሊት ደግሞ ያው ሰዎችን አስገድላለች፣ ገላለች የቤዚን እናት እና እንደሷ የእነሱን ያህል ወንጀል ባይኖርባትም እንግዲህ እሷም ያው አብራ ታስራ እንደምትማቅቅ ተስፋ አለኝ ማለት ነው። መጨረሻቸው በፍጹም አያምርም። ምክንያቱም አሁን ላይ ራሱ መጨረሻቸው እያማረ አይደለም። እንግዲህ ክፍል 46ን ሁላችንም በጉጉት የምንጠብቀው ይሆናል። ቤተሰብ ሰላማችሁ ብዝት ይበል። ይሄን ያህል ካልኩኝ ይበቃኛል። ሰላም ለሀገራችን። እስከ ቪዲዮ ፍጻሜ ድረስ አብራችሁ ስለነበራችሁ ከልብ ከልብ አመሰግናለሁ። Bye bye።